አሳዛኝና አንገብጋቢ ዜና ነው። ዛሬ በካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ፣ ቅዱስ ሚካኤል ወቅድስት ማርያም ቤተ መቅደስ ውስጥ ካህናቶች ተጣልተው ከአዛውንት እስከ ሕፃናት በእንባ ታጠቡ።
የደብሩ አለቃ ቅዳሴያቸውን ቀድሰው ጨርሰው ሲወጡ እዛው ቤተ መቅደስ ውስጥ መብራት አጥፍተው ደብድቧቸው ረግጧቸው ከወጓቸው በኋላ
تعود الكرة لكيفن دي بروين، ليوسع، جول!
እኔ ምለው ኦርቶዶክስ ያልሆነ ነገር ግን በሌላ ቤተ እምነት የሚገኝ ሰው ቅድስት ሥላሴ መቀበር ተጀምሮ ነው።
ትዝታ ሳሙኤል ከሀገር መውጣቱ ተነገረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን
በሰላም በሰላም ተገብቷል። ክብር ለኢየሱስ ይሁን። አሜን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። ባያላችሁ በሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። እጅግ እጅግ አሳዛኝ በሆነ መረጃ ነው እንግዲህ የማስደምጣችሁ የዛሬው መረጃ። ያው ቅድስት ቤተክርስቲያን ላይ የውጭና የውስጥ መናፍቃን በግልጽ እየተፈታተኗት ይገኛሉ። ሰሞኑን እጅግ አሳዛኝ መረጃ ተሰምቷል። ለመስማትም ሆነ ለማየት የሚሰቀጥጥ ቤተ ክርስቲያን ውስጥ እንግዲህ ድብደባ ተጀምሯል ማለት ነው። ይህ መረጃ እውነት እላችኋለሁ ባንሰማው መልካም ነበር ብዬ አስባለሁ። ነገር ግን አንዳንድ ሰው ወደ ምንፍቅና ሊጓዙ ሲሉ ብዙ ነውሮችን በመፈጸም ቤተ ክርስቲያን እንድትጠላ ለማድረግ እንደዚህ ያለ እንቅስቃሴ ያደርጋሉና መረጃው ሰምተን የሚመለከተው አካል እንደዚህ ያሉ የቤተ ክርስቲያን አገልጋዮች ስለሌሉን ማውገዝ ካለበት እንዲያወግዝ ይሄን መረጃ ላስደምጣችሁ ወድጃለሁ። ለማሳወቅ ግድ ሆኖብኛል ማለት ነው። ከውጭ ይልቅ የውስጥ መናፍቃን ቤተ ክርስቲያንን እየተፈታተኗት ነው ያለው። ልንቃወሙም ይገባል ይህን ድርጊት። በተጨማሪ አጥማቂያን የሚሰሩት አንዳንድ አላስፈላጊ ነገሮችን እያየን ያለ ነው። ቤተክርስቲያን የማይመጥን ነገር ስለሆነ ይህን ነገርም እያየን ዝም ልንል አይገባም። ቪዲዮን የማሳያችሁ ይሆናል። በትዝታው ጉዳይ ብዙ ነገሮችን እንድንታዘብ አድርገናል። አዲስ የወጣ መረጃ ያለ ስለ ትዝታው የማስደምጣችሁ ይሆናል። ቅድሚያ ወዳደረግኩት ቪዲዮ ወስዳችኋለሁ። የተከታተሉኝ ኦርቶዶክሳውያን ቪዲዮም ከምንጊዜም በላይ ጉልበት ስጡት፣ like እያደረጋችሁ ጀምሩልኝ። ቀጥታ ወደ ቪዲዮ እንዳለን ተከታተሉኝ።
እኔ ምለው ኦርቶዶክስ ያልሆነ ነገር ግን በሌላ ቤተ እምነት የሚገኝ ሰው ቅድስት ሥላሴ መቀበር ተጀምሮ ነው። ይህን ያልኩበትን ምክንያት እነግራችኋለሁ። ከዛ በፊት እስቲ ይህን ቪዲዮ ተመልከቱት።
ጌታ ምን ያህል ጊዜ ሆነ?
ቆየሁ። እንደ ስራ የጀመርኩበት area እንደምታውቀው ደቡብ ኢትዮጵያ አካባቢ ነው ስራ የጀመርኩት እና የደቡብ ኢትዮጵያ ደግሞ ለክርስትና ያለው
ታደሰ ሚዛንን የማያውቀው ሰው ይኖራል ብዬ አልገምትም። ምክንያቱም ታዋቂ ጋዜጠኛ ስለነበር። ታዲያ ከሰሞኑ በሞት ተለይቶናል። እግዚአብሔር አምላክ ነፍሱን ይማረው። ነገር ግን መጠየቅ የምፈልገው ይህን ቪዲዮ ደግሞ በተለየ copy link፣ repost፣ share እያደረጋችሁ ለቅድስት ሥላሴ አስተዳደሮችና እዛ አካባቢ ለሚገኙ ለሚመለከታቸው አካላት ደርሶ መልስ እንዲሰጡን አድርጉ። ይህ ሰው ቪዲዮ ላይ እንደሰማችሁት ከሆነ በጌታ ነኝ አለ። ስለዚህ የፕሮቴስታንት እምነት ተከታይ ነው እንደተናገረው። የፕሮቴስታንት እምነት ተከታይ ደግሞ የሚቀበርበት ራሱን የቻለ ቦታ አለው። ቅድስት ሥላሴ ደግሞ ኦርቶዶክሲያን የሚቀበሩበት ቦታ ነው። ታዲያ ይህ ሰው ፕሮቴስታንት ሆኖ እንዴት ነው ቅድስት ሥላሴ የተቀበረው? ይህ ሰው ከጊዜ በኋላ ሃይማኖቱን ለውጦ ኦርቶዶክስ ነበረ፣ ለዛ ነው እዚህ የተቀበረውም ካላችሁ መታችሁ ንገሩ። ከዛ ውጭ ግን ይህ ሰውዬ ፕሮቴስታንት እንደነበረ ነው ማስረጃዎች የሚያሳዩ። ስለዚህ ኦርቶዶክስ ቤተክርስቲያን ስርዓት መሰረት ደግሞ የሌላ ቤተ እምነት ተከታይ በቅድስት ሥላሴ ወይም ደግሞ በሌሎች ቤተክርስቲያኖች ሊቀበር አይገባም። እባካችሁ የሚመለከታችሁ አካላት ወጥታችሁ መልስ ስጡበት።
Okay፣ እንደሰማችሁት ነው ጥያቄ የኔም ጥያቄ ነው። በጣም እጅግ ትንሽ ከበድ የሚል ነገር አለ። በብዛት ደግሞ በቅድስት ሥላሴ ካቴድራል ጉዳይ ትንሽ ከበድ ይላል። ጥያቄያችን ደግሞ እንደ አንድ ኦርቶዶክሳዊ አማኝ ጠይቀናል። የሚመለከተው አካል ጥያቄ ሊመልስበት ይገባል ብዬ አስባለሁ። የእኔም ጥያቄ ስለሆነ ማለት ይሄ ኦርቶዶክሳዊ የሆነ ስነ ስርዓት አይደለም፣ አግባብም ስላልሆነ ማንኛውም ሰው በየራሱ ቤተ እምነት እንጂ መቀበር ያለበት ግዴታ አንድ ሰው ዝነኛ ስለሆነ ብቻ የሌላ እምነት ተከታይ ሆኖ ከሆነ እንደዚህ ቦታ ላይ የተቀበረው ትክክል አይደለም፣ ምላሽ መስጠት አለባቸው ብዬ አስባለሁ።
تعود الكرة لكيفن دي بروين، ليوسع، جول!
ብታምኑም ባታምኑም እንግዲህ ብዙዎቻችሁ ልትደነግጡ ግር ሊላችሁ ይችላል። ይሄ ድርጊት እየተከናወነ ያለው በእኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አውደ ምሕረት ላይ ነው። ድምፁን ያው እንደሚፈልጉት የቤተ ክርስቲያኒቷ ጠላቶች አቀናብረው እየተሳለቁበት ነው። ቪዲዮው ግን በእኛው አውደ ምሕረት ላይ እየተቀረጸ ነው። አያችሁ በመቁጠሪያ እንዴት ጀርባዋ እንደመታት፣ በደንብ አድርጎ ሲመታት እንዴት እንደተንሰፈሰፈች ማለት ነው። ከዚያ ከላይ ፀጉሯን ይዞታል። ከዚያ ከታች የሚነካካው ነገር አለ። አረ በስመ አብ ወወልድ ወመንፈስ ቅዱስ። የአባቶች ምንድን ነው? አረ ቤተ ክርስቲያኒቷን ሌላ ወዳልተፈለገ ድርጊት እየወሰዷት ነው።
ብዙ ምዕመናንም እየተሰናከሉ ቤተ ክርስቲያኒቷን እየጠሏት ካህናትንም ጭምር አንያቸው የሚሉ ምዕመናን አሉ። ምን እየተካሄደ ነው? የኔ አባት ጋኔን በዱላ አይወጣም አይወጣም። እንደው አይድከሙ አባቴ። አሁን በመቁጠሪያ በደንብ መጥተው አያወጡትም። ምን ጋኔኑ ያለበትን እየፈለጉ ነው የሚነካኩት። ምን ማለት ነው አሁን ይሄ? ኧረ በፈጣሪ ስም ለምን እነዚህን አይነት ሰዎች ስንቃወም ይከፋቸዋል? አብራችሁ ተቃወሙ። ይሄ ድርጊት የቤተ ክርስቲያኒቱ አይደለም። ጋኔን በዱላ የሚወጣ ቢሆን የኔ አባት ስንት ስፖርት የሰሩ ጡንቻቸው ያበጠ አሉ እኮ። በቦክስ አናፍጠው ያወጡት ነበር። አይወጣም። መንፈስ ነው። በጸሎት ነው ሊወጣ የሚችለው። በጸበል ነው ሊወጣ የሚችለው። በእምነት ነው ሊወጣ የሚችለው። በቦክስ አይወጣ፣ በዚህ በመቁጠሪያ አይወጣ፣ በዱላ አይወጣ፣ አይወጣም። የኔ አባት ምን አደከመዎት? መስቀሉን ራሷ ላይ አድርገው ጸሎት ቢጸልዩ ይጮሃል። አቅም የለውም ጋኔን። በመስቀል የተቀጠቀጠ ነው፣ ሽባ ነው። ምንድን ነው እንደዚህ በዱላ መቀጥቀጥ ምዕመናንን? በእርግጥ ወደው የሚሄዱ ምዕመናን አሉ። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል የሀገሬ ሰው። ወዳችሁ እየሄዳችሁ ትደበደባላችሁ። ምን ይደረግ? ቤተ ክርስቲያን ብትሄዱ እምነት ቢኖራችሁ የቅዳሴ ጸበል ብትጠጡ ጸበል ብትጠመቁ የምሬን ነው የምላችሁ ማምላክን ትፈወሳላችሁ እኮ። ሄዳችሁ በእንደነዚህ አይነት ሰዎች ከምትቀጠቀጡ። እኔ አሁንስ በጣም ብዙ ነገሮች እያስጠሉኝ መጡ። እውነት የቤተ ክርስቲያን እኮ የበላይ ጠባቂ አላት እኮ። ለምንድን ነው ወደዚያ የማናቀርበው እኛ? ስርዓቱን የሚያስጠብቁ ያስጠብቃሉ ተብለው የተቀመጡ አሉ። እንግዲህ እኛ የምንለፈልፈው መክሊታችን እንወጣ ብለን ነው ድርሻችን እንጂ እኮ የሚመለከታቸው አካላት አሉ በደቂቃ በአንድ ቀን ማስቆም የሚችሉ። ለምን ዝም አሉ ነው ጥያቄው።
የማናየው ነገር የለም። በጣም እጅግ እጅግ የሚያሳዝን ነገር ነው። እውነት እላችኋለሁ ይህ ቪዲዮ። ስለዚህ እንደዚህ ያሉ ቪዲዮዎችን ደግሞ ልንቃወማቸው ይገባል። የሚመለከተው አካል ደግሞ እንደዚህ ያሉ ቪዲዮዎችን አይቶ ሊያስቆም ይገባል። እንደዚህ ያለ ቤተክርስቲያን አጥማቂ የለም። እባካችሁ እንደዚህ ያለ ቦታ ደግሞ የምትገኙ አውቃችሁ የምትገኙ ሴቶች በቃ ከእንደዚህ አይነት ቦታ ልትርቁ ይገባል። ይህ ትክክል አይደለም። እንግዲህ የቤተክርስቲያን አባት ከሆኑ እኚህ አባት ምን አይነት ቦታ ላይ እጃቸውን እያስቀመጡ እንዳለ አስባችሁታል አይደለ? ነውር ነው የፈጽሞ፣ ያውም በቤተክርስቲያን አውደ ምሕረት ላይ በጣም የሚያሳዝን ነገር ነው። እውነት እላችኋለሁ።
መፍትሄ ስራ እየተደገመ ትፈወሻለሽ፣ ትፈወሳለህ ተብሎ በየመቃብር ቤቱ የሚሮጡ ምዕመናን አሉ። በየመቃብር ቤቱም ቁጭ ብለው ይህንን የሚሰሩም አሉ። በየቤተ ክርስቲያኑም በር አውደ ምሕረት ከቅጽሩ ቀጥሎ የምናገኘው ሌላው ቀርቶ አውደ ነገሥት የሚባለውም ተደርድሮ ለምን የሚልም እየጠፋ እንዲሁ እንደ መልካም መጽሐፍ የጥንቁልና መጽሐፍ፣ የፍልስፍና መጽሐፍ ሲሸጥም እናያለን። እና እንደመጣሁ አካባቢ ይህንን በማየቴ ደግሜ ደጋግሜ ትምህርት እሰጥ ነበረ እና አንድ ወዳጄን ከመፍትሄ ስራዬ ደጋሚዎች አንዱ ከአጥማቂዎች አንዱ ለእኔ ወንድሜ ነው። ዛሬም ትናንትም አቁም አልኩት። እዚሁ ነው የምነግራችሁ፣ ቁጭ ብለን እገሌ እገሌ አንባባልም። እንዲህ አይነቱን ሁኔታ ታቆማለህ ታቆማለህ። ይህ ከምንም ያልተገኘ ነገር ነው። በተለይም ለአንድ ሊቅ ሰው፣ ለአንድ ምሁር ሰው ፈጽሞ የማይታሰብ የማይደረግ ነው ተባባል። ይህንንም አልተውም አሉኝ። ለምንድን ነው የማይተውት? ይህማ ሚካኤል ገብርኤል የነገሩኝ ነው፣ እስከ መጨረሻው ድረስ አልተውም አሉ። አይ እርስዎ ካልተውት እኔ ደግሞ ለእኔ የነገሩኝ ሚካኤል ገብርኤል እንደ እርስዎ ሳይሆን እንደዚህ አይነቱን አስወግድ ነው ያሉኝና እርስዎን እንዳስወግድ እገደዳለሁኝ ከቤተ ክርስቲያኒቱ አካባቢ ተባባል። በስንት ገላጋይ ተገላገልንና በወንድማማችነት በልጅነትና በአባትነት እንዲተው ተደረገ። ከዛ በኋላ ተጠማቂው ሆ ብሎ መጣ። ቅጽሩን ሞላው። እዚህ ሀገረ ስብከት አካባቢ እንዴት ፈዋሻችንን ትከለክላለህ? እንዴት የሚያጠምቁንን መፍትሄ ስራ የሚደግሙልንን ትከለክላለህ? የአንተ ሃይማኖት ምንድን ነው ተባልኩ። እንደውም ነገሩ ተገላበጠ። አያችሁት? ይህንን በመቃወሜ መፍትሄ ስራ እየተደገመ ትፈወሽ
ብፁዕ አባታችን ብፁዕ አቡነ አብርሃም እንደሰማችሁት ያሉት ነገር ያለው አንድ አጥማቂን እንኳን ለመገሰጽ በሞከሩበት ሰዓት ምን አይነት ነገር እንደገጠማቸው ኦርቶዶክስ አማኝ አይደሉም እስከ መባል ደረጃ ድረስ ደርሰዋል ማለት ነው። ምእመናን please እንጠንቀቅ ማለት እወዳለሁ በዚህ ጉዳይ። እኛ ኦርቶዶክሳውያን በመጀመሪያ የምንከተለው ክርስቶስን ነው እንጂ የሰው ተከታይ፣ የሰው ቲፎዞ፣ የሰው ደጋፊ ሆነን እንዳንቀር አብዝተን ልናስብበት የሚገባ ነገር ነው። ልንጠነቀቅ የሚገባ ነገር ነው ብዬ አስባለሁ። ከእንደዚህ ያለ አስተሳሰብ እንራቅ። አጥማቂያን ነውር ሲሰሩ ካየን እንቃወማቸው ማለት እወዳለሁ። ስለዚህ የቤተክርስቲያናችን ስነ ስርዓት እናስከብር።
የደብሩ አለቃ ቅዳሴያቸውን ቀድሰው ጨርሰው ሲወጡ እዛው ቤተ መቅደስ ውስጥ መብራት አጥፍተው ደብድቧቸው ረግጧቸው ከወጓቸው በኋላ መሬት ላይ ተኝቶ እያዩቸው ኧረ አልደበደቧቸውም ኧረ አልወጓቸውም ብሎ ማስወራት እግዚአብሔር ነው ምላችሁ በጣም ከባድ ነው። እማምላክ ወላዲት አምላክ ምስክሬ ነች። እኛ አባት የተወጉት የተደበደቡበት ዋነኛው ምክንያታቸው ደሞዛችን አልተከፈለንም በሚል ተልካሻ ምክንያት እሳቸው ሁሉን ነገር ጨርሰው ፈርመው ለሂሳብ ክፍል ያስተላለፉ የነበረ ቢሆንም ነገር ግን እነኚህ በምስሉ ላይ የምትመለከቷቸው የበግ ለምድ የለበሱ አገልጋይ ነን ባዮች እኚህን ካህን በጩቤ ወግተው በአሁን ሰዓት ላይ ባለርት ሆስፒታል አስተኝተዋቸዋል። ህግ መሄድ ካለብን በህግ እንሄዳለን። እስከ ቤተ ክህነትም መድረስ ካለብን እንደርሳለን። እኚህ ካህን ፍትህ ሳያገኙ ቪዲዮ መስራታችንን አናቁምም። ፍትህ ለአባታችን።
አሳዛኝና አንገብጋቢ ዜና ነው። Share፣ copy link፣ repost አድርጉልኝ። ዛሬ በካራ ቆሬ ደብረገነት ቅዱስ እስጢፋኖስ፣ ቅዱስ ሚካኤል ወቅድስት ማርያም ቤተ መቅደስ ውስጥ ካህናቶች ተጣልተው ከአብ አዛውንት እስከ ሕፃናት በእንባ ታጠቡ። አንዳንዶቹም ወደ ሕክምና ሄዱ፣ አንዳንዶቹም በሕግ ከለላ ውስጥ ይገኛሉ። ነገሩ ስር የሰደደ ነው። ሕዝበ ክርስቲያኑ ውስጡ ማረር ከጀመረ ቆይቷል። ሀገረ ስብከቱ ይህንን ጉዳይ ተመልክቶ ቶሎ መላ ካላበጀበት እርስ በርስ መጨራረስ ሊመጣ ነውና እባካችሁ የሀገረ ስብከቱ ሰራተኞች በአጠቃላይ ቶሎ እርምጃ እንድትወስዱ በትህትና እንጠይቃለን። የቤተ ክርስቲያን ፈተናዋ በጣም ብዙ ነው። ውስጥ ያሉትን አስቸጋሪ እየሆኑ ነውና እባካችሁ በአንድ በጥባጭ ምክንያት ብዙ መበጥበጥ የለበትና ያን ነቅላችሁ ሰላሟን አንድነቷን እንድትመልሱ በታላቅ ትህትና እንጠይቃለን። ነገር ግን በዚህ የማይፈታ ከሆነ ግን ከነሙሉ ማስረጃ ለሕዝበ ክርስቲያን እናቀርባለን። ይህን ቪዲዮ share፣ copy link፣ repost አድርጉልኝ አቅም እንዲያገኝ።
Okay፣ መረጃው እንደሰማችሁት እዚሁ አዲስ አበባ ሀገረ ስብከት ውስጥ ነው እንግዲህ ይህ ነውር የተፈጸመው ማለት ነው። ከውጭ መናፍቃን ይልቅ የውስጥ መናፍቃን ቅድስት ቤተክርስቲያንን በእንደዚህ አይነት መልኩ እየተፈታተናት ነው ያለው። በጣም የሚያሳዝን ነገር ነው፣ እውነት እላችኋለሁ። ስለዚህ እንደዚህ ያሉ ሰዎች ደግሞ በቃ ከቤተክርስቲያን ለመውጣት ሲሞክሩ እንደዚህ ያለ ስራ ሊሰሩ ስለሚችሉ ቤተክርስቲያንን እንደዚህ ያለ ነውር ፈጽመውባት ቤተክርስቲያን እንድትሰደብ እንድትጠላ ለማድረግ ስለሚሞክሩ እንደዚህ ያሉ ሰዎች ሊታዩ ይገባል። መወገዝ ካለባቸው መጀመሪያ እንዳልኳቸው ሊወገዙ ይገባል ማለት ነው።
ሰበር ዜና ከወላይታ ሰማይ ስር ተሰማ። በሁምቦ ወረዳ የፕሮቴስታንት መስራቹ የሀገር ሽማግሌ የታሪክ አዋቂ ወደ ጥንታዊቷ ሐዋርያዊቷ እምነት ተመለሱ። ብቻቸውን ሳይሆን ብዙዎችን አስከትለው የመጡ ብርቱ ጀግና ቆራጥ አባት፣ ከተማዋን በፈዋሽ ጠበሏ የምትጠራ ድንቅ ወረዳ፣ የኦርቶዶክሳውያን ኃይልና ብርታት በግልጽ የሚታይባት ከተማ ሁምቦ ጠበላ ወረዳ። ይህ አባት የሀገር ሽማግሌ ሆነው ለሀገርና ለሕዝብ የሚጠቅመውን የሚረባውን አድርገዋል። ከተመለሱ በኋላ ብዙ ጉርሻዎችና ጥቅም ቢቀርብላቸውም አልመለስም ወደኋላ ብለዋል። ቆራጥና ቆፍጣና አባት ናቸው። ሃይማኖት በጥቅም አይለወጥም አይቀርም ያሉ ድንቅ አባት ናቸው። በቅርቡ በትላልቅ ሚዲያዎች ይቀርባሉ ብለን እንጠብቃለን። ከአዳራሹ ትሻገራላችሁ ስብከትና ምድራዊ ተድላ የሐሰት ስብከት ከሐሳዊው ኢየሱስ ወደ መቅደሱ ተማላጅ ኢየሱስ በደስታ መጥተዋል። ስለዚህ ክብር ለመድኃኔዓለም ይሁን እንላለን። የሄዱት ይመጣሉ፣ ያለነው እንጸናለን።
እንኳን ደስ አላችሁ፣ ፓስተር ትዝታ ሳሙኤል ታስሯል። ይሄ ነገር ላብስራችሁ ብዬ ነው። ያው እንደሚታወቀው እንግዲህ ባለፈው የህግ አካላት ፈልገን አጣነው ሲሉ ነበር። በነገራችን ላይ ፈልገን አጣነው የሚለው የህግ አካል ራሱ ሚሊዮን አዳራሽ እየጠበቀ አጅቦት ጠላት እንዳያጠቃው እየጠበቀው እንደነበረ የምናውቀው ነገር ነው። መንገድ ላይም እንግዲህ አጅቦ ሲያዘምራቸው እንደነበረ የምናውቀው ነገር ነው። Maybe ይሄን ቪዲዮ የህግ አካላት የምታየው ከሆነ እኛ እዚህ ጋር የምንረዳው ምን ያክል ደካማ የሆነ ስራ እየሰራችሁ እንደሆነ ነው። ምክንያቱም አንድን ግለሰብ ማሰር መያዝ ካቃታችሁ፣ ፈልጋችሁ ካጣችሁ፣ ነገ ጠላት ከውጭ ተደራጅቶ ከመጣ ምንድነው የምታደርጉት? ለእኛስ ዋስትናችን ምንድነው? ምን አይነት guarantee ያለን የሚል ነገር ያሳስበናል። እና እንደ አንድ ኦርቶዶክሳዊ በጣም ነው ያፈርንባችሁ ይህን በማድረጋችሁ፣ ፈልገን አጣን በማለታችሁ፣ እንደዚሁም ደግሞ ጠብቃችሁ ጭራሽ ለሱ ጠበቃ ሆናችሁ ቆማችሁ ማንም ወደሱ እንዳይጠጋ ጥበቃ ማድረጋችሁም በጣም ነው ያዘንባችሁ። እንደዚሁም ደግሞ ከሀገር እንዳይወጣ እገዳ ጣለበት የሚባል ነገርም ሰምተን ነበር። Already እሱም አልተሳካም፣ ከሀገር ወጥቷል የሚባል ነገር ሰምተናል። ፓስተር ታስሯል ስላችሁ ደግሞ የታሰረው በሰይጣን እስራት እንደምናውቀው ነው። ከዚህ ታስሮ ነበር። ቤተሰቦች እንዲሁም ይቅርታ ብሎ ነበር አይደል? ላይ እንደታሰረ ያው ሁላችንም የምናውቀው ነገር ነውና እኛ ሀሳባችን እሱን ወደ ህግ ማስገባት ሳይሆን በሰንሰለት አስረን ጸበል ወስደን ማስጠመቅ ነበር። ምን ያደርጋል ወጥቷል ተባለ። እዛው ከጭፍሮቹ ጋር ሆኖ ቅዱሳን ለመሳደብ ይመስለኛልና ጌታ ከአንተ ጋር ይሁን፣ መሳደብን ቀጥል። እግዚአብሔር በታችን እንግዲህ ህግን ነበር ይጠብቀናል ብለን የምናምነው አሁን ላይ ምንም የሚጠብቀን አካል ያለም አይመስለኝም። ትዝታ ሳሙኤል እንግዲህ ከታሰርክበት ከዲያብሎስ እስራት እግዚአብሔር አምላካችን ነፃ ያውጣ ለማለት ፈልጋለሁ። እንወዳለን።
ትዝታ ሳሙኤል ከሀገር መውጣቱ ተነገረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አንቋሿል ኃይለ ቃልን ተናግሯል በማለት ቤተ ክርስቲያኗ ክስ መስርታበት የፌዴራል ፍርድ ቤት ከሀገር እንዳይወጣና ፍርድ ቤት እንዲቀርብ ትዕዛዝ ሰጥቶ የነበረ ቢሆንም የፌዴራል ፖሊስ ግለሰቡን እንዳጣውና ሕብረተሰቡ በፍለጋው ላይ ይሳተፍ ማለቱን አፈ መምህር አባ ገብረስላሴ ጌትነት ለማህበረ ቅዱሳን ማብራራታቸውን መዘገባችን ይታወሳል። ታዲያ ግለሰቡ በአሁኑ ሰዓት ከሀገር እንደወጣና ሀገር ውስጥ እንደሌለ ተገልጿል። ለወቅታዊና አዳዲስ መረጃዎች እናት መረጃን like፣ follow ያድርጉ።
Okay፣ የኛው ዜና እንግዲህ ያው ብዙዎቻችንን ያሳዘነ ዜና ነው። ያው ስለሱ መውጣት ሳይሆን እኛ እያዘን ያለ ነው፣ እዚህ ጋር ሕግ በሚያስከብሩት አካላት ነው እያዘን ያለ ነው። ይህ ግልጽ ነው። መጀመሪያ ይህ ሰውዬ ሲመጣ ሙሉ በሙሉ ዋስትና ሰጥተውት ምንም አይነት ችግር እንደማይደርስበት ፈርመውለት እንደመጣ እርግጥ ነው። ለምን እንደዛ ቅድስት ቤተክርስቲያን ላይ አላግጠው፣ እውነት እላችኋለሁኝ ሕግ ቢኖር እዚህ ሀገር ላይ ይህ ሰውዬ መጀመሪያ ሊጠየቅ የሚገባው ግለሰብ ነበረ። ነገር ግን በጣም የሚያሳዝን ነገር ነው እያየን ያለ ነው። ብቻ እግዚአብሔር ይፍረድ ነው የሚባለው። ምንም ማለት አይቻልም።
የዚህን ሰውዬ ፊልምና ቲያትር ለምታዩ ሰዎች ነው። ምክንያቱም እሱም ልክ እንደ ሌሎቹ እንደምናውቃቸው ፓስተሮች ዛሬ ላይ ቤተክርስቲያንን የሚያንቋሽሽ የሚሰድብ ስብከቱን ከጀመረ ከራርሟል እንደምታውቁት። እስኪ ሰሞኑን ምን እንዳለ ላሰማችሁ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም።
ቤተ ክርስቲያን ትንሣኤን የምታከብረው በስካር፣ በጭፈራ፣ በዘፈን እንደሆነ እነሱ ግን ከኛ የተሻሉ እንደሆኑ እያደረገ ሲናገር ነበር። እዛ ሰፈር ብሎ ቤተ ክርስቲያንን እዛ ሰፈር ብለህ ልጠራት አትችልም። ምክንያቱም ክርስቶስ በደሙ የመሰረታት ጉልላቷ ክርስቶስ የሆነ ይቺን ቤተክርስቲያን እዛ ሰፈር ብለህ ልትጠራት አትችልም። በየሆኑ ስብከቶቹ ላይ ቤተክርስቲያንን ያነሳል። እዛ ቤት እያለሁ አንድ ቦታ እንደው ምን ሲል ሰማሁት፣ ኦርቶዶክስ ማለት እንኳን አልፈለግም። እዛ እያለሁ አለ ንስሐ አባቴ መጥተው ጸበል ከመርጨት ውጪ ምንም አድርገውልኝ አያውቁም አለ። እንግዲህ አሁን ንስሐ አባት አላስፈላጊ ነገር እንደሆነ እየተናገረ ነው እዛ ቦታ ላይ። ስለዚህ ሰው እኔ በጣም የሚገርመኝ ነገር ከወጣ እኔ I don't know፣ እኔ ከቤተክርስቲያን ምንፍቅና ትምህርትን ይዘው የሚወጡ ብዙ ሰዎች ከቤተክርስቲያን ላይ አይወርዱም። በጣም ነው የሚገርመኝ ሁሉንም ብታዩቸው ማለት ነው። ሃይማኖት የግል ነው። ያመነበትን ማስተማር ይችላል። እኔ እያልኩ ያለሁት ቤተክርስቲያንን የሚነካ፣ ምዕመኗን የሚሳደብ፣ የቤተክርስቲያንን ስርዓት የሚነካ ከሆነ ግን ዝም ብዬ አላየውም። ከዛም ውጭ ግን ይሄንን እያደረገ ቢዝነሱን ደግሞ ፊልምና ቲያትር ሲሰራ ገብታችሁ የምታዩ እናንተ ኦርቶዶክሳውያን፣ ይሄ ሰው ቤተክርስቲያንን እየተናገረ፣ ምዕመኗን እየተናገረ፣ ካህናቱን ምንም እንደማይጠቅሙ እየተናገረ ዞራችሁ ደግሞ ሄዳችሁ የእሱን ፊልምና ቲያትር የምታዩ ኦርቶዶክሳውያን፣ ከእሱ ጋር አብራችሁ የምትሰሩ ሰዎች ኦርቶዶክሳውያን ይሆናችሁ፣ እሱ ሐሰተኛውን ክርስቶስ በዚህ ልክ ደፍሮ እየተናገረ ቤተክርስቲያንን እያንቋሸሸ፣ አንተ ግን ጠርተህ መተህ ከፍለኸው ፊልም ታሰረዋለህ፣ ቢዝነሱን ይሰራል፣ ሄዶ ያንተን ሃይማኖት ይሰድብልሃል ማለት ነው። ምዕመኑም የእሱን ፊልም የእሱን ቲያትር የምታዩ ሰዎች የእውነት ነው ምላችሁ ጥንቅር ብሎ ይቅርባችሁ። ምክንያቱም ከሃይማኖት የሚበልጥ ነገር የለም። እሱም ብሏል፣ ከዚህ የሚበልጥብኝ ነገር የለም ብሎ ሲናገር ሰምቼዋለሁ። እንደፈለገ ይናገራል፣ ከዛ አትበልጥበትም። ግን ደግሞ አንተ ቢዝነሱን አብረህ እያገዝክ ትሰራለታለህ። አስቡ፣ አታድርጉት። እኛን የሚሰድብን ሰው ማበረታታት በጣም የሚያሳዝን ነገር ነው። ስለዚህ በጭራሽ እንዳታዩ።
ፓስተር ሶፎንያስ ሞላልኝ እሱ ነው ወንድሜ ነው። ፓስተር ሞላልኝ፣ ፓስተር ዳዊት። አዎ፣ እኔ ታላቃቸው ነኝ። እኔ የመጀመሪያ ልጅ ነኝ። የእኔን ፈራ ይዘው ቢሄዱልኝ ደስታዬ ነው። እኔ አባቴን ውርስ እንደወረስኩ እነሱም የወንድማቸውን ውርስ ቆቤንና ምርኩዜን እኛም እንደ ወንድማችን ብለው ወደ ቤታቸው ቢመለሱ ጥሩ ነው ብዬ ገምታለሁ።
ጥሩም ነው። ወደ ቤታቸው ይመለሱ። በተለይ ሶፍዬ ቢመለስ ደግሞ ጥሩ ነው።
እና ከነሱ መሃል ነው እርስዎ መነኩሴ የሆኑ?
አዎ፣ መቼስ ከባቄላ ቅቅል ጥሬ አይጠፋም። አዎ፣ ከነዚህ ውስጥ ደግሞ እኔ ስወጣ ደግሞ ለእነሱ ትምህርት ልሆን እችላለሁ። ነገ እኔን አይተው ደግሞ ወደ እናታቸው ደጅ ይመለሳሉ። የኔን ህይወት ያውቁታል። የመጀመሪያ የነበረኝን ህይወት ያውቁታል። ስለዚህ ያም ምርኩዝ አድርጎ ዛሬ ሶፍዬን የፋሲካ ጊዜ ተገናኝቸው ነበር። እንደሚመለስም ተነጋግረናል። ሶፊያን ይመለሳል የሚል እምነት ነው ያለኝ። አሁንም ደግሞ ወደ እናቱ ደጅ በቃ የውጭ ይበቃዋል። ሰው ብርድ ላይ አይቀመጥም ብዙ ጊዜ ከብርድ ወደ ሙቀት የሚፈልገው። ስለዚህ አሁን ብርድ ላይ ነው ያለው። ሁሌ አመት ሙሉ ብርድ ላይ መጥፎ ነው፣ አጥንትም ይሰበራል። ስለዚህ መጨረሻው ግን ወደ ቤቱ ወደ ሙቀት ባለው ውስጥ መግባት አለበት። ወደ እናቱ ደጅ ወደ ቅድስት ድንግል ማርያም ያሳደገው ወደ ቅዱስ ገብርኤል ቃሊቲ ገብርኤል ነው ያደገው የተወለደው። በቃ እሱ ይመልሰው። ምኞቴና ሀሳቤ እሱ ብቻ ነው።